አዲስ አበባ ውስጥ ከአንድ ቤተ ክርስቲያን ቅጥር ደጅ ላይ ተቀምጣ በተደጋጋሚ የምታገኘውን ምግብና የምትዘከረውን ይዛ ወደ አንድ ቦታ ትከንፋለች። ይህንን ያስተዋለች አንድ እናት በአጽንኦት እብድ ተብላ እብድ መስላም እብድ ሁናን የምትኖርን አንድ ሴት ትከታተል ነበረም። ከዛም የምትሄድበትን ቦታ ለማወቅ ፈለገችና የያዘችውን ምግብ ይዛ ስትሮጥ ከኋላ ተከተለቻት። ይህች እናት ያየችውን ነገር ለማመን ከብዷታል። እጅግ የሚያስደንቅ ታምር አይታለች። ለመሆኑ እብድ መስላ በአዲስ አበባ ምድር በቤተ ክርስቲያን እንዲህ ተቀምጣ የለመነችውን ያገኘችውን ይዛም ለማን ነው የምትሰጠው? እቺ እብድ መሳይ ቅድስት ማናት? ውድ የዳና ሚዲያ ተከታታዮች እስከ ፕሮግራማችን ፍጻሜ ስትቆዩ ይህንን ታምርና ድንቅ ነገር ትሰሙ ዘንድ ጋብዣችኋለሁ። Like፣ subscribe፣ share ስታደርጉት ለብዙዎች የመዳረስ አቅም ይኖረውልና ቤተሰብ ኃላፊነታችሁን ተወጡ። ወደ ፕሮግራሙ እናቀናለን። እማሆይ ባዩትና በሰሙት ነገር እየተደነቁ ወደፊት ጉዟቸውን ቀጠሉ ይላል ታሪካቸው። ከፊት ለፊታቸው አንድ ዋሻ ተመለከቱ። አተኩረውም አዩት። ዋሻው ውስጥ ልክ እንደ ፀሐይ እንደሚያበራ ይናገራሉ። አንዲት እናት ተንበርክከውና እጆቻቸውን ዘርግተው አይነ ስጋቸውንና አይነ ልቦናቸውን ወደ ሰማይ ሰቅለው ጸሎት ያደርጋሉ። እማሆይ በእጅጉም ተገረሙ። እዚህ በረሃ ውስጥ ይህን የመሰለ ፏ ያለ መብራት ከየት መጣ? ደግሞስ መነኩሴቱ ምድራዊ ወይስ ሰማያዊ ናቸው? በማለት ይጠይቁ ጀመር። አዎ መነኩሴቱ ምድራዊ ሰው ናቸው ወይስ ሰማያዊ መልአክ ናቸው? ደጋግሞ ጥያቄ ይጠይቃሉ። ሰማያዊ መልአክ መሆን አለባቸው ይላሉ። ምድራዊ ሰው እንዴት እንዲህ ያበራል ብለው ቆመው ሲገረሙ፣ እኛም እማሆይ ጸሎታቸውን በአቡነ ዘበሰማያት አስረው ይምጡ እናቴ አይፍሩም፣ እኔም እንደርሶ የሥላሴ ፍጡር ሰው እንጂ ሰማያዊ መልአክ አይደለሁም አሉ ይላል ታሪካቸውም። እማሆይ በፍርሃት እየተንቀጠቀጡ ፊታቸው ድፍት ብለው አይዞት እናቴ ብለው ቀና አደረጓቸውና ይቀመጡ ይቀመጡ ብለው እሳቸውም እዛው አብረው በርከክ አሉና ፈጣሪ በእርሶ ስለጎበኘኝ በረከቱንም አብዝቶልኛልና አመሰግነዋለሁ ብለው የእማሆይን ፍርሃት እንዲወገድ ጸለዩና ታሪካቸውን ቀጠሉ። ይህ በኢትዮጵያ ምድር በእኛ ዘመን በዚህ ወቅትና ሰዓት የተፈጸመ ታምርና ድንቅ ነገር ነው። አባቴ ጀነራል ነው ብለው ቀጠሉ። አዎ አባቴ ጀነራል ነው፣ በጣም ኃይለኛና ቁጡ። ታዲያ ከአምስት ወንዶች መካከል ሴት እኔ ብቻ በመሆኔ ከሁሉም የበለጠ እንክብካቤ በአባቴና በእናቴም ይደረግልኝ ነበረ አሉ በትዝታ እያስታወሱም። በትምህርቴም ከወንዶች በበለጠ ጎበዝና ብርቱ ነበርኩና ከዩኒቨርሲቲ በከፍተኛ ማዕረግ ስመረቅ ንጉሱ ኃይለ ሥላሴ ለአባቴ ባላቸው አክብሮትና በእኔም ትጋት ተደስተው ታላቁ ቤተ መንግስት አስጠርተው ሸለሙኝ። አዎ ያኔ እጅግ የሚገርምና የሚደንቅ እጅግም የሚያስገርም ነበረ አሉ በትዝታም። ከቀዳማዊ ኃይለ ሥላሴ በዘመኑ ከነበሩት ንጉሠ ነገሥት የተቀበሉትን የአክብሮትና የምስጋና ሽልማት እያስታወሱ መላ ቤተሰቤም ጋበዙ። ወደ አሜሪካ ለከፍተኛ ትምህርትም ተላኩኝ። የሚገርም ነው፣ እንደ ዋዛ በርካታ ዘመናት አለፉት ይሉ ጀመር እማሆይም። ያንንም ከጠበቅኩት በላይ ውጤት አምጥቼ በብዙ ማዕረግና ክብር ወደ ሀገሬም ተመለስኩ። ለአንድም ከፍተኛ መንግስት ባለስልጣን ተዳርኩኝ። ግን በትዳሬ ብዙም ደስተኛ አልነበርኩም ብለው ቀጠሉ። ብቻም አንድ ልጅ ወልጄ ወዲያው ሞተች። ባለቤቴም እናት አባቴም በተከታታይ ሞቱብኝ። የአባቴ ሀብት ልክ የለውምና ከወንድሞች ጋር ተከፋፈልን። የባሌም የራሴም ሀብት ተጨምሮ በእውነቱ እጅግ ሀብት ከሀብት ላይ የተደራረበና ባለጸጋ ሆንኩኝ አሉ እማሆይ። ይገርሞታል። ለአግባባዩም ከየአቅጣጫው ይመጣ ጀመረ። ግን በፍጹም ወደዛ አይመራኝም። ቤቴ ውስጥ አንዲት ትንሽ ክፍል ስዕሎችና የጸሎት መጽሐፍቶችን አድርጌ ከስራ ውጭ እዛ ስጸልይና ልዩ ልዩ መጽሐፍ ሳነብ ውላለሁ። ከአንዲት ከቤት ሰራተኛ በቀር ሌላ ሰው ቤቴ ዝርም አላደርግም ነበረ። ወንድሞችን እንኳን እንደ ባዳ በውጭ ነው የማገኛቸው።
እነሱም በሁኔታ ያዝነው እንደወደደች ብለው በሩቅ ሆነው ሁኔታዬን ከመከታተል ውጭ ምንም ማድረግ አልቻሉም። ታዲያ ብለው ቀጠሉ የዛሬዋ እማሆይ፣ ከስራ ፈቃድ ወስጄና በትርፍ ጊዜ ወደ ገዳማትና አድባራት በመሄድ በዛም መንፈሳዊ ስራ በመሳተፍ ሕሊናዬን አረጋጋ፣ ሰውነቴንም አካሌንም ስጋዬንም እገራና ለማስተካከልም ሞክር ነበርም። ይህ ለኔ ፍጹም ደስታ፣ ፍጹም ሰላም፣ ፍጹም የእግዚአብሔርን ፍቅር የማገኝበትና የማይበት ስለሆነ በእውነቱ በሕይወት የምደሰትበት ተግባር የነበረ አሉ እማሆይ በትዝታ ለዘመናት ያለፉትን ሕይወት እያስታወሱም። ከዛ ውጭ ሁሌ ከቅዱስ ዑራኤል ቤተክርስቲያን አልጠፋም ነበርም። ወደ ስራም ሲሄድ ሆነ ስመጣም እዛ ሳልደርስ አልወጣም። ታዲያም ሁሌ መኪናዬን አቁሜ ወደ ቤተክርስቲያን ስገባና ስወጣ ለእኔ ቢጤዎች ሳልሰጥ አልቀርም። የቻልኩትን ያክል ቢያንስ ላካፍላቸው እላለሁ። ከእነሱ መሃል አንዲት በመካከለኛ እድሜ ያለች እብድ መሳይ ሴት ሁኔታዋ ቀልቤን ይሰርቀዋል። እጅግ የሚገርም ነው። እኔም ሆንኩ ሌላ ምዕመናን የሚሰጧትን ተቀብላ ወደ አንዳች አቅጣጫም ተከንፋለች፣ ትበርማለች። አይኖች ያዩዋታል፣ ትሄዳለች፣ ትሮጣለች። ሲያዩዋት በሽተኛ ነች፣ ሲያዩዋት ጤና የሌላት እብድ መሳይ ናት። ነገር ግን ሁሌ የምታደርገውን ተግባር በአይኖቼ አተኩሬ እመለከታለሁ። ቆይ እስኪ የት ነው የምትሄደው? የት ነው የምትጓዘው? ይህንን ይዛ ለማን ነው የምትሰጠው? አልጀመረም። ከዛም ቆይታ ትመጣና ከኔ ቢጤዎች ጋር ትቀመጣለች። የሚበላም ሆነ ገንዘብ ስታገኝ በራ ትሄዳለች። እኔ ከመኪናዬ ውስጥ ሆኜ ከመስታወቱ ባሻገር ሄዳ እስክትጠልቅ ድረስ በዓይኖቼ አያታለሁ። እጅግ እገረማለሁ። ይህ ጤና የታወከበት ሰው ወይም ያበደ ሰው ሊያደርገው የሚችለው ነገር አይደለም ብዬ መጠራጠር ጀመርኩ ይላሉ እማሆይ። ይህንን አጋጣሚ በተደጋጋሚ ሳይ በእውነቱ የዚችን ልጅ መዳረሻ ማወቅ ጓጓሁና በጣም ፈለግኩኝ። ምናልባት በርካታ ጥያቄዎች ተነሱብኝና ቆይታ ትመጣና ከኔ ጤዎች ጋር ተቀምጣ ምጽዋቷን ስታገኝ እንዲሁ በራ ትሄዳለች። ይህንን በተደጋጋሚ ሳይ ከነከነኝና አንድ ቀን መኪናዬን ትቼ እንዳልታወቅ ልብሴንም ቀያይሬ ሄድኩና ራቅ ብዬ ቁጭ እንዳልኩ ሁኔታዎችን እከታተል ጀመረ። ከዛም አንድ ሰው እንጀራ አደለና ሲሄድ እሷም ተቀብላ ይዛ ወደ ተለመደው ቦታ ስትሮጥ ከኋላዋ ተከተልኳትም። እንዳይነቃብኝና እንዳልታወቅ ተጠንቅቄ እነሆ ወደ እርሷ ተከተልኩኝ። ወደ ታች ወረድ ብላም አንድ ቤት ከፍታ ገባችና ትንሽ ቆይታ ወጥታ ሌላ ክፍል ገብታ ስትወጣ ወደ ሶስተኛው ቤትም ከገባች በኋላ ወጣ ወደ አንድ ሱቅ ገብታ ዳቦ ገዛችና ወደዛው ሄዳ ሶስቱም ክፍል ገብታ ወጣ ወደ ልመናዋ ሄደች። ምንድን ነው እነዚህ ክፍሎች ምንድን ናቸው? ምንድን ያለባቸው ማለት ጀመርኩኝ። እኔም ቀስ ብዬ መጀመሪያ ወደ ገባችበት ክፍል ገረበብ ያለውን በር ገፋ አድርጌ ሳይ መነሳት መገላበጥ የማይችሉ በቀኝ ጎናቸው የተኙ አዛውንትን ተመለከትኩኝ። አሉ እማሆይም ቀረብ ብዬ አባቴ እንደምን አሉ ብዬ ጠየቅኳቸው። አይናቸውን ገለጥ አድርገው ተመለከቱኝና ይመስገን ይመስገን ፈጣሪ አሉ እና መለሱልኝ። መቼም የሰውነታቸው የክፍሉ ጠረን ለአንድ አፍታ አያስቆምም። ነገር ግን ጥርሴን ነክሼ ማን ይረዳዎታል ብዬ ጠየቅኳቸው። አንዲት እግዚአብሔር የመረቃት አለች። ሰው እብድ ይላታል፣ ግን እብድ አይደለችም፣ ቅድስት ናት። ይሄው 10 ዓመት ሙሉ እያበላችና እየጠጣች እየተንከባከበች ሳትሳቀቀን ይዛናለች። እኔም እንዲሁ ብሶብኝ መነሳት ካቃተኝ እነሆ 4 ዓመት አለፈኝ። ለእኔ ብቻ ሳይሆን ወደዛም ሌሎች አሉ። እነርሱንም እየረዳች በስኖር የእግዚአብሔር ባለሟል ቅድስት ሴት ነች አሉምባቸው እየወረደም። እኔም እንዲሁ ብሶብኝ መነሳት ካቃተኝ ቆየው። እንደ ልጅ ከልጅም በላይ ይኸው ሳትሳቀቅ ትንከባከበኛለች ብሎ ያጎርፉት ጀመረባቸውን። ለእኔ ብቻም ሳይሆን አሉ ይኸው አሁንም ያገኘችውን ይዛ መጣም አቃምሳንና ጉርሳን እየሄደች ነው። ለራሷ ግን አንድ ፍሬ ወደ አፏም አትልም ብለው ብዙ አጫወቱኝና ትንሽ ነገር ሰጥቻቸው ወጣሁኝ። ሁለተኛውና ሶስተኛው ክፍልም ገብቼ ተመሳሳይ ሁኔታን አይቼ ወጣሁኝ። በማግስቱ ብለው ቀጠሉም፣ በርከት ያለ ገንዘብ ስሰጣት በአትኩሮት ተመለከተችኝ። አየችኝና መስገናኝ ወደዛው በረረች። እኔም በየቀኑ ገንዘቡን እየጨመርኩና ሁኔታዋን እየተከታተልኩ ትንሽ ቀናት አለፉ። ይህ በከተማችን በዚሁ በአዲስ አበባ የሚሰራ ታምር ነው። ይህ ለማመን የሚከብድ የጽድቅና የቅድስና ስራ ነው። ይህ ራስን አሳልፎ፣ ራስን እብድ አስመስሎ፣ ራስን ዋጋ አስከፍሎ፣ ራስን ሕይወት ሰጥቶና ዋጋ ከፍሎ ወንጌልን በተግባር የመኖር ተጋድሎ ነው። በእኛ ዘመን ነው፣ በእኛ ጊዜ ነው። እጅግ የሚገርምና የሚደንቅ የእግዚአብሔር ታምር፣ የእግዚአብሔር ድንቅ አሰራር፣ የቅድስና ጥግ፣ የንጽህና መዳረሻ ነው። እኔም በየቀኑ ገንዘቡን እየጨመርኩኝ ሁኔታውንም በሚገባ መከታተል ጀመርኩኝ። አንድ ቀን ብለው ቀጠሉ እማሆይ፣ የቅዱስ ዑራኤል ዓመታዊ በዓሉ ነበረና ላዳር ብለው ቀጠሉም፣ ላዳር ወደዛው ሂጄ ሰዓት ደርሶ ቤተ መቅደሱ እስኪከፈት ከነብነብ ብዬ ያችን ሴት በዓይኔ ፈልጌ ያገኘኋትና ስከታተላት ወደ 3 ሰዓት ገደማ ሲሆን ከኔ ብጤዎች መሃል ወጣችና ጭልም ወዳለ ቦታ ሄዳ እጆቿን ወደ ሰማይ ሰቅላ ቆመች። እኔም መጨረሻዋን ሳላይ ከዚች ንቅንቅ አልልም ብዬ ተደብቄ በንቃት እከታተላት ጀመረም። እንደዛው እንደ ምሰሶ እንደተተከለችና እጆቿን እንደሰቀለች ወዲህ ወዲያ ንቅንቅ ሳትል እንሆ ወገግ አለም። ፀሐይ ልትወጣ ትግደረደር ጀመር። ጨረቃ ወደ ማደሪያዋ ልትገባ፣ ከዋክብትም ሊሸሸጉና ቦታቸውን ሊለቁ እነሆ ጊዜው ደረሰም። እጆቿን ወደ ሰማይ እንደሰቀለች ከዛም አጎንብሳ መሬት ስማ ትንሽ ቁጭ አለችና ያ እንደ እብድ የሚያሰኛት ሁኔታዎቿን እያሳየች ወደ ልመናዋ ገባች። በቅድስና እየኖሩ እንደ እብድ መኖር፣ በሰው ዘንድ የተናቁ የተገፉ እንዲሁም ዋጋ ቢስ መስሎ መኖር፣ በእግዚአብሔር ዘንድ ግን የብርሃን አምድና የብርሃን ምሰሶ የሚወርድላቸው ፍጹም እንቆቅልሽ፣ ፍጹም ድንቅ፣ ፍጹም ታምር የሚያስብል የዘመናችን ሁኔታ ነው። ከበዓሉ በኋላ ሁሌ መኪናዬን ሳቆም የሚጠብቁልኝና ጥሩ መግባባት ያለን ጥበቃ ነበሩና ስለ ሴትየዋ ሁኔታ በደፈናው ጠየቅኳቸው። እሳቸው ደህና አድርገው ሁኔታዋን ተከታትለው ያውቁ ኑሮ ሳይደብቁ ሁሉን ነገር ነገሩኝ። ይህች እኛን እንዲሁም አካባቢውን ሀገሩን ልትጠብቅ ከፈጣሪ የተላከች ቅድስት ናት አሉኝ። ገረመኝ፣ እጅግም ደነቀኝ። በቃ አሁን ሁሉ ገባኝ። አንድ ቀን እንደምንም ብዬ ቀረብኳትና በፈጣሪና በእመቤቴ ስም አውግዣት ማንነቷን እንድትነግረኝ ጠየቅኳትም። በጣም አዘነች፣ አለቀሰችና በይ በፈጣሪ ስም ይዘሽኛልና ምን አደርጋለሁ? ከዚህ ሰፈር ራቅ አድርገሽ ውሰጂኝና ላጫውትሽ አለችኝና እነሆ ወደ መኪናዬ አብረን ገባን። ወደ መኪናዬም ስትገባ የአካባቢው ልጆችና የሚያውቃት ሁሉ ሴትዮዋ አብደሻል፣ መኪናሽን እንዳታደቅልሽ ተጠንቀቂ፣ ይህች እኮ እብድ ናት ብለው ይጮህብኝ ጀመረ። እኔም ዝም ብዬ ጉዞዬን ቀጠልኩና ቤቴ ገብተን እዛች ጸሎት ቤቴ ጸሎት ካደረግን በኋላ ታሪኳን ታጫውተኝ ጀመረ። ብለው ቀጠሉ እማሆይ እኒህን በቅድስናና በንጽህና እብድ መስለው በአዲስ አበባ ጎዳና የሚኖሩትን እናት ታሪካቸውን እየነገሩ እኔ ተወልጄ ያደግኩት ብለው ቀጠሉ። እኒያም እንደ እብድም ጨርቁን እንደጣለ በሽተኛም ሆነው በቅድስና የሚኖሩት እናትም እኔ ተወልጄ ያደግኩት ሐዋሳ ከተማ ነው። እናትና አባቴ በሀብት የታደሉ ቢሆኑም ፍቅርና ሰላም በጣም የራቃቸው ስለሆኑ እኔ ራሴን ካወቅኩ ቀን ጀምሮ እዛ ቤት አንድ ቀን እንኳን ሳቅና ጨዋታ ሰላም አላየሁም። ሁሌ ንትርክ፣ ሁሌ ድብድብ፣ ሁሌ ሮሮ ብቻ። በዚህ የተማረረው ታላቅ ወንድሜ ወጥቶ ቀረም። እስከ ዛሬ ድረስ ይሙት ይኑር የሚያውቅም የለም። ብቻ ሀብት እስከ አፍንጫ ቢበላም ፍቅርና ሰላም በሌለበት ምንም ነውና እንዲሁ ዓይንሽን ዓይንህን ላፈር እንደተባባሉ በቅደም ተከተል ቤተሰቦች ሞቱ። እኔም በአንዲት ጓደኛዬ ጉትጎታ መንፈሳዊ ማህበር እካፈል ቤተክርስቲያንም እስም ነበርና ሁሉ ከንቱ የከንቱ ከንቱ መሆኑን ተረዳው። ሰው ቢሞላውና ቢገዛ ቢነዳ ምን ጥቅም አለው? ነፍሱ ሰላም ካጣች ይህንን አውጥቼና አውርጄ እኔና ወንድሜ ያሳደገች ሰራተኛችንን በቂ ገንዘብ ሰጥቼ ሂጂ የወደድሽውን ሰርተሽ ኑሪ ብዬ የሸኘኋትና ያለውን ሀብት ለድሆች፣ ለጦም አዳሪዎች ብቻ በአስፈላጊው ቦታ ሁሉ ሰጠሁም። ዋናው ቤትና ትልቁ የእርሻ ቦታ መኪናም ቀረኝ። ቤትና መኪናውን ሽጬ ሰጥቼ የእርሻውን መሬት ልሸጥ ሳስማማ የአባቴ ወንድም ሰምቶ አበደብኝ። በእርግጥ አሉም ብዙ ብር ያወጣ ብዙዎቻችን የሚጠቅም ነበርና ግን ከሱ ጋር መከራከሩን ጠልቼ ትቼው ወጣሁና ነው ወደ አዲስ አበባ ገባሁ። በቃ በየቤተ ክርስቲያኑ ከኔ ጤዎች ጋር እያደርኩኝ እየለመንኩ ያገኘሁትን ከኔ ለባሱ እያካፈልኩኝ ኑሮዬን በደስታ ቀጠልኩኝ። ይገርሞታል። ፍጹም ደስታ፣ ፍጹም ሰላም፣ ፍጹም እርካታ ከእግዚአብሔር ጋር የመኖር እጅግ ውብና ድንቅ ዓመታት አለፉም። ግን አብረውኝ በጎዳና የሚያድሩ ሊደፍሩኝ እየሞከሩ ተቸገርኩ። አንዲትን ምዕመን ለምኜ ቤት ተቀጠርኩኝ። እሷም አልሆነም። ባለቤቷ እሷ በሌለችበት ጊዜ እየመጣ ሊደፍረኝ ሲያደባም አየሁና ጥዬ ሸሸሁኝ። በቀጥታ ወደ ቅድስተ ማርያም ቤተክርስቲያን አምርቼ እዛ እንደገና የልመና ስሬን ቀጠልኩኝ አሉኒ ቅድስት ሴት። አንድ ቀን የኔ ቢጤ መስለው እየለመኑ እንደኔ አስታዋሽ የሌላቸውን የሚጎበኙ አባት ነበሩና አንድ የሆነ ደካማ ቤት ተገናኘን። እሳቸው ቀድሞውንም አውቀውኝ ይከታተሉኝ ነበርና በግልጽ አወራን። ከዛ እሳቸው ወንድና መነኩሴም ስለነበሩ ግድ የለም። እኔ ግን ይህ ኑሮ ከበደኝ። ሳማክራቸው እብድ ሁኚ፣ ከዛ ሌሊት ሊያጠቁሽ የሚመጡትን ሁሉ አጠገብሽ ድንጋይ ቆልለሽ እየወረወርሽ ተከላከይ፣ ከዛ በኋላ ማንም ድርሻ አይልብሽም ብለው ብዙ ዘዴዎችን ነግረውኝና እንደሳቸውና እንደኔ እየሆኑ ብዙ ደካሞችንና በረሃ ያሉ ቅዱሳንን የሚረዱ ወንድሞችና እህቶች አስተዋወቁኝና ልምዳቸውን አካፍለውኝ እኔ ኡራኤል ቤተክርስቲያን ተመደብኩኝ። ከዚያም ብለው ቀጠሉ። ወደዚህ የመጣው ሰሞን የኔ ቢጤዎቹም ዘበኛውም ዱርዬውም ይሄም ኑሮና ርስት ሆኖ እውነት አስቸግሩኝ። አላስጠጋ ብለው ጥቂት ተቸገርኩኝ። ከዛም በብዙ ፈተናና መከራ በብዙ ውጣ ውረድ እግዚአብሔር ረድቶኝ ፈተናዎች ሁሉ እያለፉልኝ እንዲሁ በዚሁ አካባቢ ኖር ጀመርን። ሌሊቱንም በነጻነት ፈጣሪዬን ሳመሰግን አሳልፍና ትንሽም ብትሆን በሰላም አንቀላፋ ጀመረም። ይኸውልሽ በዚህ አይነት እየለመንኩ የመረዳቸው ብዙ መንቀሳቀስ የማይችሉ ሰዎች አሉ። እነሱን አብልቼና ጠጥቼ አጥቤ ሳስተኛቸውና ሲመርቁኝ በእውነቱ ደስ ይለኛል። የእግዚአብሔር ጸጋ በእኔ ሲመላ ይታወቀኛል። ይህንን የማደርግ እኔ ብቻም እንዳልመስልሽ በአዲስ አበባ ከተማ ብቻ ለቁጥር የታከቱ የውሸት እብዶችና የኔ ቢጤዎች አሉ። ቀን ቀን ለምነው ያገኙትን ምግብ፣ መጠጥ፣ ልብስ እየሰጡ ማንም ያላያቸውንና ከሰው ተገልለው ያሉ በየሰፈሩና በየጉራንጉሩ በየቱቦውና በየወንዛወዙ ተስፋ ቆርጠው የወደቁትን ይጎበኛሉ። ከዛም አልፈው በበረሃ ላሉ ሽምብራና ባቄላ፣ አቡጀዴና መርፌ፣ ክርና ምላጭ አጠራቅመው እየገዙ ወስደውም ይሰጣሉ። እኔም ፈጣሪ ፈቅዶልኝ እንሆ አንድ ሁለት ሄጄ ነበረም አሉኒ ቅድስት ሴት። መቼም የበረኞቹ ኑሮ ኑሮ አይምሰልሽ። በዓለም ያሉ ጥሩ ነገሮችን ሁሉ በአንድ ተሰብስበው ቢከማቹም የዓለም ደስታና ሰላም ቢከማች እዛ በረሃ ያሉት ካላቸው ደስታና ሰላም የመንፈስ እርካታ ጋር ለደቂቃም አይወራረድም። ብቻ ሰው ሆነው እንደ ሰው ተፈጥረው ከሰው የተለዩ ምድራዊ መላኮች ኑሯቸው የገነት ነው። ታዲያ እዛ ለመቅረት ልቤ ሸፍቶ ነበረ። የኔ ጸጋ እንዲሁ ሆኖ ብዙዎቹን መርዳት እንደሆነ ስለተነገረኝ እነሆ ተመለስኩኝ። የሁሉሽ ኑሮዬ ይሄ ነው። አንቺም እድለኛ ነሽ። ወደፊት ኑሮሽ ከሚያስቀኑት ጋር ይሆናል። እህቴ አይዞሽ። ባለፈው ዕለት በርከት ያለ ገንዘብ ስትሰጭኝ ደንግጬ አተኩሬ ተመልክቼሽ ሄድኩኝ። ግን ለምን ብዬ ፈጣሪ ጠየቅኩ። እሱ ስለ አንቺ ሁሉን ገለጸልኝ። በቃ ከዛን ቀን በኋላ በዛ አርገሽ ስትሰጭኝ አመስግኜ የመቀበለሽ አሁንም በፈጣሪና በእመቤቴ ስትማጸኝ የመጣሁልሽ ለዛ ነው። የእናትና የአባቴ ቤት ሽጬ ከወጣሁ በኋላ እንዲሁ አይነት ቤት ከ20 ዓመት በኋላ ረገጥኩኝ አለችና የተወሰነ ዝም አለች። እኔ የምለው እብድና የኔ ቢጤ ሳይሆኑ ችግረኞችን መርዳት አይቻልም እንዴ ብዬ ጠየኳት። ፈገግ አለችና በዚህ ዓለም ፍጹም ሆኖ ያለምንም ተከራካሪና በነፃነት ብዙ ሰዎችን ለመርዳት ከዚህ ሌላ ምንም አማራጭ የለም። ቤት ሰርቼ ደካማ ሰብስቤ ልጡር ላስታም ብትይ ከመንግስት ጀምሮ እስከ ተራው ሰው ማስመሰያ ነው። ከብዙ ድርጅቶች ይበልጥ እያገኘች እያሸሸሽ ነው። በስማቸው ትነግዳለች። እንዲሁም ቀረጥ ትክፈል፣ የገቢዋ ምንጭ ይታወቅ፣ ብቻ ስንቱን ልዘርዝረው። ሰውነሽና ይህ ሁሉ ተስፋ ያስቆርጥሻል፣ ያበሳጭሽማል፣ ከሰውም ከፈጣሪም ያጣልሻል። ይሄ አሁን የያዝነው መንገድ ግን ሰው እይታ ውስጥ ሳትገቢ በዚህ ወጣች በዚያ ገባች ሳትባይ በነፃነት ማንም ስራሽን ሳያቅ ከፈጣሪ በረከትሽን እየበዛ እያገኘሽ ብዙ ግብረሰናይ ድርጅቶች ያላዩአቸውንና በሰው ዘንድ የተረሱትን በነፃነት ትረጃለሽ። ይኸውልሽ አሁን እኔ የምረዳቸው ሰዎች ትላንት የነበራቸው ዛሬ ሀብታቸውን ሰውንም ያጡ ምስጉናን ናቸው። የተረሱ ሰዎች ያችን ቤት እንደዚሁ እንዳንቺ አንድ የታደለ ቆርቆሮ በቆርቆሮ ሰርቶልኝ ነው ከየቦታው የወደቁትን አስገብቼ የምረዳቸው። አንዳንድ የሚያውቁ ሰዎች በአመት በአመትና አልፎ አልፎ አንዳንድ ነገርን ይረዱናል። በተቀረው የዕለት ጉርሳቸውን እኔው ነኝ የምሰጣቸው። እህቴ የኔ እጅግ በጣም ትንሽ እዚህ ግባ የማይባል ስራ ነው። ኧረ መሃል መርካቶ ውስጥ እብድና ወፈፌ ለማይመስለው ስንት ጀብድ የሚሰሩ አሉ መሰለሽ። ጌታ ስለፈቀደልሽ ሁሉንም አሳይሻለሁ። ትንሽ እንሂድ ብላኝ ተነስተን ተያይዘን ወጣን። በመላው ዓለም የምትገኙ ውድ የዳና ሚዲያ ተከታታዮቻችን ይህ ዳና ሚዲያ ነው። የበረሃው ምስጢር የሚባለው እውነተኛ የሆነም በዚህ ዘመን በእኛ ጊዜ በእኛ ዘመን የተጻፈው የእናታችን የእማሆይ መባ ጽዮን እውነተኛ በዓይኖቻቸው አይተው በጆሮአቸው ሰምተው ከቅዱሳኑ የተካፈሉትን ምስጢርና እውነተኛ የሆኑ የመንፈሳዊ ተጋድሎዎችን ለእኛ ለደካሞች በዓለም ለምንኖር ሁሉም ሰምተን እንድንማርበት ከቆረጥነው ተስፋ ተነስተን ተስፋ እንድንቀጥል ከወደቅንበት ውድቀት ተነስተን ሕይወታችን እንድናስቀጥል ለዚህ ሁሉ መጽናኛና መበርቻ የሆነን ዘንድ ኖ እማሆይ መባ ጽዮን ለእናታችን ለእማሆይ የተማርያም ይፍሩ ዘደብረ ወገግ ተናግረው እንዲህ ጽፈው እኛ እንድንሰማ አድርገውናል። ውድ የዳና ሚዲያ ተከታታዮች ይህንን ዳና ሚዲያን ለሰዎች አጋሩ። Like እና subscribe፣ share እያደረጋችሁ ቤተሰብ ኃላፊነታችሁ እንድትወጡ እየጠየቅኩኝ ቀጣዩን ክፍል በቀጣይ ይዤላችሁ እመጣለሁ። ይህ እጅግ የሚያስደንቀው የዘመናችን ታምር ነው። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉ ላለሁ ሰላም